ወይኔ የምለው ሴቶች ሁሉ ነገራችሁ ከስፌት ጋር የተያያዘ ነው እንዴ? ቆይ ፀጉር
ቀለል አድርገህ ፀጉራችሁ ትላለን። በብድርና ቁጠባ ተቋም ቋጥረው ለልጆቻቸው የሚያስተላልፉት ሀብትና ንብረት ነው ማለት ያለበት። ቶክቼ ይስተካከል። አስዬ መጣ፣ አስዬ መጣ።
እንኳን ደህና መጣሽ። አይ፣ እኛ እንደ ሰው ይኸው ትከሻ ላይ ሄደን ፊት አንልም። ይኸው
ኧረ ታስወጋለህ፣ ታስወጋለህ። ኧረ
እኛ ፊት አንልም ልጄ። እንኳን ደህና መጣሽ።
እህትዬ አስኒ መጡ።
እትዬ አይዟችሁ፣ አይዟችሁ፣ አይዟችሁ። የባህሪ ለውጥ አድርጌ ነው የመጣሁት። ይኸው እዛ ፈረንጅ ሀገር እኮ የመደባደብ ጸብ ምናምን የለም። ብቻ አሁን አሁን ተደባደቡ ብለን በቦክስ ነው አዋለው ነው ብለን ስናስብ sorry።
ቦቅቧቃ በይው። ስሚ፣ እንደው ዲስኩርሽን አቁመሽ መጀመሪያ አረፍ በይ፣ ቁጭ በይ።
ታያትም እንዴ እንደ ተቃዋሚ የአፍሪካ መሪ እኮ ገና ለገና መሪዋ ፈረንጅ ሀገር ሄደች ብላ ወንበሬን ገልብጣ ስትቀመጥበት።
ተይ አስንዬ አትፍረጅባት። ፀጉሯ እኮ ተሰርቆ ነው። ነይ ነይ አስንዬ።
ኢትዮጵያዊነት ማለት ይሄ እኮ ነው። አንቺ ተቀመጭ፣ እኔ እነሳለሁ። አንቺ ተቀመጭ፣ እኔ አልነሳም።
ወይ አስኔ ከች አስኔ ምን ይዘሽልን መጣሽ?
ኧረ አረፍ ትበልበት እስኪ። ይሄ ደግሞ
ሚጥዬ በእናትሽ ጠላ ቶሎ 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 በጠላ አምጪልኝ።
ሚጥዬ ከዛ ከተመረገው ክፈችና።
አሁን ተረጋግታለች። አስኔ ምን ይዘሽልን መጣሽ?
ያ ምን ሆዳ ነው? ቆይ ትንሽ እስኪ እናታችን ታላቅታችን ማለት አብሮ አደጌ አረፍ ትበልና እንኳን ደህና መጣሽ ነው። እንኳን ደህና መጣሽ።
ወይኔ አስዬ ቀድመሽ ብትነግሪኝ ኖሮ እኮ ማለት ነው የአንዱ የፖለቲካ ድርጅት ዋና መሪ ነሽ በማለት በቃ ደመቅ ያለ አቀባበል፣ እዚህ ጋር ቀዩ ምንጣፍ፣ እዚህ ጋር አበባ አበባው በአንገት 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 አቀባበል።
ከዛ ደግሞ ካባው ምናምን ታለባብሱኛል እንደ እንትኖቹ።
አይ ካባው እኮ ቀረ፣ እነዚህ ቀደሙሽ እነዛ። አዎ።
ምን ነው አንቺ ሰላቶ የሄድሽበት ፈረንጅ ሀገር እንደው የሚጠጣም ውሃ የለም።
ኧረ በየአይነቱ ሞልቷል። ፊት አውራሪ ኧረ ሞልቷል በየአይነቱ።
መጠጥ ነው የሌለው።
ግን ማን እንደ ሀገር ጠላ፣ ማን እንደማማ ጠላ።
አይ አስዬ ይሄኛው እንኳን አይነፋ። 2 ወር ቆይተሽ ማለት ነው ጣሳውን እንዲህ እልም አድርገሽ ሲጠጣሽ አንቺ 25 ዓመት ብቆይማ የማሚን ጋን መጥመቂያውን በድግ አድርገሽ ላል እኛ የምንጠጣው ነበር የምታሳጭን። እንኳን 25 ዓመት አልቆይሽ።
አስንዬ ከውጭ ያመጣሽው human hair አለሽ?
ምን ያደርግልሻል? እዛ እኮ ፈረንጆቹ እኮ ፀጉራቸውን ለማከርደድ ጄል ነው የሚጠቀሙት። አንቺ የፈረንጅ ሉጫ ፀጉር ትመኛለሽ እንዴ?
አንተ ገላዋጭ ምን አለ ትንሽ እንደው አረፍ ብትልበት።
እኔ አልቻልኩማ እንዴ።
ቀስ በል እስኪ፣ ተራ በተራ ነው የሚሰጣችሁ። ተረጋጉ።
ሊመጣ ነው ዛሬ በ brand ነው ጨዋታው፣ በ brand።
ኧረ ችግር የለውም።
Okay ያዝ ማሚ።
ወይ እጄ ሊጥ ነው።
እሺ
እግዚአብሔር ይስጥልኝ። ወይ እንደው ገንዘብሽ ምንም አልቀረም።
ፊቴ አንተ እንኳን ያው ጥርስን ጡጦም ስለጨረሰው ትንሽ ከረሜላ አይመችም መሰለኝ አይደል? ጡጦ ጨርሶ።
ጎሽ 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 መብላት እስቲ እስቲ
ሻርጌ።
አስዬ እዛ ሀገር ሱቅ በደረቴ ነበር ነው መሰለኝ። የታለ ስናይኑ ስልክ? የታል brand brand ጫማው? የታል ላፕቶፕ? እኔ እሱን አይደል እንዴ ስጠብቅ የነበረው እንዴ?
ተው አንተ የተሰጠህን አመስግነህ ተቀበል።
በቃ ልጆቼ ከአውሮፓ ድረስ የመጣ ከረሜላ ነው የሚጠቀሙት። ለጓደኞቻቸው አንድ ወር ሙሉ ይጎርሩባቸዋል። ይሄ ከሱቅ የተገዛ ከረሜላ ተጠቃሚ ሁላ።
እንካ ቶክዬ፣ የኔንም ለልጆች ስጣቸው።
እግዚአብሔር ይስጥልኝ።
እጄ ሊጥ ስለሆነ ብሎ።
ምበላውም ለእኔ ጤና አይሰጠኝም። አንተ አይተህ በቃ
ሀሳብን ሳትቀይር።
ኧረ እኔ እዛ ሄጄ ሁለት ገዝቼ እበላለሁ። በእናትህ።
ሚጡ ሚጥዬ።
ወይ ወይ ቶኪ፣ እማዬ እኮ የኔንም ጭምር ነው የሰጠችኝ።
አመሰግናለሁ፣ አመሰግናለሁ። ኧረ ረስቼው። አንቺ በፀጉርሽ ምክንያት ሀዘን ስለተጠቀምኩ ጣፋጭ ምንም አይሰራልሽ። ተው።
የግቡ ክፍት ነው።
እሺ።
ሰላም ነው።
ሰላም ለዚህ ቤት ወንድሜ
ሰላም ነው። ሰላም ነው።
የእግዚአብሔር ሰላም።
ሰላም ነው። አለ እንዴት ነህ? ሰላም ነው።
ይመስገን ይመስገን። ጤና ሁሉ ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ስራ እግዚአብሔር ባርኮላል። በጣም አሪፍ ሆኗል።
እግዚአብሔር ይመስገን።
አሜን ይመስገን። ያው እኛም አንዳንዴ እየመጣን እንመጣለን አይደል?
እንዴት ነው? ሰላም ነው አይደል? ስራ ፏ ብሎልሻል አባቴ እ? ተመቻችቷል እኮ።
ምን ፈልጋችሁ መጣችሁ?
ያው የእግዚአብሔር ሰላም ይብዛል ወንድሜ ሆይ። ያው እኔ እንኳን human hair ትገዛላችሁ ተብዬ እንዲያው አቤላ ጠቁሞኝ ነው የመጣሁት ወንድሜ ሆይ።
አሚን፣
ኦ አቤላ።
አዎ አቤላ።
አዎ ደንበኛ ነው አቤላ።
አዎ እውነት ነው።
ግን እኮ ሰሞኑን ዱባይ ስላልሄድኩ አላመጣውም ብሎኝ ነበር። ሄደ እንዴ?
ኧረ አልሄደም እንዴ?
ለምን እንሄዳለን? እኛ ብንሄድ ነበር። አልሄደም። እህቴ አምጥታልኝ ነው። እህቴ አክስቴ እዛ የሄደችው አክስቴ አምጥታልኝ ነው ለእኔ የሄደችው።
Human hair?
አዎ።
ለአንተ?
ለእኔ እንኳን ሳይሆን ለእህቴ ነው ያመጣችው። ለእህቴ አምጥታላት ነው አክስቴ ለእህቴ የሄደችው።
አሃ እህት አለ ለካ።
እህት የኔ አይ ለሱ እህት ነው፣ ለሱ እህት ነው የላከችለት።
አንተ ሰውዬ ምንድን ነው የምቀባጠረው? እሱ ወንድም አይደል?
አዎ ምን መሰለሽ አባቴ፣ እኔ እና እሱ እኮ በአባት ነው የምንገናኘው።
እውነት ነው።
እና በስመ አብ ፀጉር የጣሊያን ፀጉር በቃ እ እንዴት smart መሰለህ።
ምርጥ።
ምርጥ ምርጥ በቃ ወንዶ በለው።
ምርጥ ብቻ ይገልጿል።
ወንዶ።
ኧረ ምን ምርጥ ይገልጿል። ባህር ዳር በሉ የምርጦች ሁሉ ምርጥ የምርጦች ሁሉ ንጉስ virgin human hair ነው። ይኸውልህ ከጣሊያናዊቷ ልጃገረድ ገና እንደወረደ የመጣ ምርጥ virgin human hair ነው። Virgin እንደወረደ።
የማሽን ቡና አረከው እንደ እንደወረደ ምናምን የምትለው?
እንደዛ እኮ አይደለም አባቴ፣ ከጣሊያን ዋና ከተማ ከለንደን የመጣ ነው።
እውነቱን ነው።
ገና ማንም አልተጠቀመበትም ሁላ።
ከጣሊያን ዋና ከተማ ከለንደን።
ታዲያ
ለዛው ማለት ነው ባየር ሙኒክ ከተባለ ክፍለ ከተማ የመጣ ነው። የሚገርም ይህን ፀጉር ያመረተችው ልጃገረድ ሌላ ፀጉር ለምን ብላ ቁጭ ብላ ኮሎምቢያ እየቃመች ቁጭ ብላለች። ሌላ ፀጉር አላመረተችም። ይሄ ፀጉር የመጀመሪያው የመጨረሻው ነው።
በሉ በሉ አትቀበጣጡ። ፀጉሩን ይዛችሁታል?
በደንብ በደንብ ይዘናል።
እንዴ እንዴ ምን ሆነህ ነው? ምን ሆነህ ነው?
ይዘናል።
ምን ሆነሽ ነው?
ታሽገን ከነ brand ኡ pack ተደርጎ ነው የመጣው። ይኸው እስኪ ይኸው ይኸው እስኪ የወረደ ገና እኮ ጥንቅሽ እኮ ነው።
ምስኪን ስታሳዝን።
በጣም ይሄን የመሰለ ፀጉር ይዛ
ከነራሷ ፀጉር አይደል እንደ አጭዳችሁ ያመጣችሁት?
አሁን ከራሷ ፀጉር ጭምር ነው የመጣው።
ከራሷ ፀጉር እንዴ ነው እንዴ? ታዲያ እኔ ምን ላድርግ? ራሷ ፍርግጥግጥ ስትልብኝ እኮ ነው ድቅ አብያት ንጭ ታደርግ ያመጣ።
እንደዛ ነው።
እና ታዲያ
ለነገሩ ይሁን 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 ያ እኮ ነው።
በሉ በሉ second hand።
ምን ማለት ነው? እሱ ደግሞ?
በዛ ላይ የተሰፋችበት ክር ራሱ እላዩ ላይ አለ።
ወስፌ ታዲያ
ይህን ደግሞ መልሼ ልስራበት ብል human ኡ የተሰፋበት ጠርዙ ራሱ ተቆራርጧል። ስለዚህ ይሄ አይሆንም አባት፣ አይሸጥም።
እንዴ ታዲያ ጀለሲ ምን መሰለሽ?
ይሄ አይሸጥም።
አይ ምን መሰለሽ? ለምን በአሚር ምናምን አድርገሽ አታጣብቂላቸው?
አይ የሰው ፀጉር በሐሜር እንዲህ ባይሆን ሌላ መላ መላ እኮ አይጠፋም።
መላ መላ ምን መሰለሽ፣ መላ መላ ማለት ነው።
መላ።
ለምንድን ነው ግን ለወንድ ልጅ፣ ለመላጣ ወንድ ማለት ነው፣ በአሜራ አድርገሽ ልጥፍ ማታደርጊለት አባቴ? እ? እናቴ
መላጣ መላጣ አስቦ ሀገራችን ራሰ በራዎቹ መላጦቹ በዝተዋል። ታዲያ ለምንድን ነው ለእነሱ ማይሸጠው? እና መጫ መጫ በቃ በሆነ ዋጋ።
መላጣ ምናምን እያልክ ሙድ ትይዛለህ እንዴ? በሉ በሉ፣ ይሄ አይሸጥም አልኳችሁ፣ አይሸጥም፣ ይዛችሁት
ሳይሆን እናውራ እኮ፣ መረጋጋት እኮ
እንትን እኮ ነው።
እንወጣለን።
አስታውሳለሁ።
የኔ ቆንጆ እንዴት ነሽ? በእናትሽ ሰላም ነው። የሚገርምሽ ነገር የማይሆን ቦታ በቃ መኪናዬ ነዳጅ አልጨረሰችም። እዛ ለመቅዳት ስሯሯጥ ምንም ታክሲ የለም።
ማደያ? የትኛው ማደያ? ካሳንቺስ ያለው?
አዎ የኔ ቆንጆ በእናትሽ በጣም በጣም የሚገርምሽ ነገር እኮ ማለት ነው፣ የሚገርምሽ ነገር የኔ ቆንጆ ለመጀመሪያ ጊዜ በቤት መኪና በቆንጆ ሴት ለመጀመሪያ ጊዜ ሊፍት ይሰጠኝ።
እና እስከዛ ታዲያ በመንግስት መኪና ነው እንዴ ወይስ ሊፍት ምናምን የለመድሽው በሀገር በሸገር ነው?
የኔ ቆንጆ እርግጠኛ ነኝ እነዚህ የጠራሻቸው የምስራቅ አፍሪካ ዋና ዋና ከተሞች ናቸው።
ታስቃለህ በእናትህ። ምን ኮሜዲያን ምናምን ነህ እንዴ?
ኧረ እናቴ አንቺ በጣም እኮ ነው የምታስቂው።
ወዴት እንሂድ? እሺ የት ልሂድ?
ኧረ ሻሮካ ሻሮካ ዛሬ አብሰሻል። አይ ፔንሲዮን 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 ይሻላል።
ምን አልከኝ?
አይ እናቴ አይደለም። የሚገርምሽ ነገር አይሆኑ ቦታ ነው መኪና የቆመችውና ሌላ መኪና ደግሞ ደውዬ ከቤት እንዳላስመጣ ስልክ አይዘጋ መሰለኝ።
አላስደውላ ምን ችግር አለ?
No, no, no problem።
ምን ችግር አለው? ስራችን አይደል እንዴ?
ምኑ እናት?
ህዝብ ማገልገል ነው።
አይ አልገባኝም እናቴ። እስኪ በደንብ አብራራት።
አለ አይደል እንግዲህ ድርጅታችን እንግዲህ ታክሲ እጥበትን አስመልክቶ የቤት መኪናዎች አለ አይደል ትራንስፖርት እንዲሰጡ
እና
እና ማለኛው አሪፍ የገቢ ምንጭ ነው። ለእናንተ የሀብታም ደግሞ ጥሩ ከፍሎ ይሄዳል ማለት ነው።
እንደዛ ነው። ሰሚኛለሽ? እኔ ይኸውልሽ እኔ ወያላ ነኝ። ሰሚኛለሽ? እዛ 12 ሰው ታክሲ ጭኖ ሹፌሩ ነው ሄድና ነዳጅ ቀርተና ብሎ ይላክ።
መነሻ እኮ 50 ብር ነው እኮ።
መነሻ እንደዚህ አጋድሞ 50 ቦታ እንደዚህ ከታትፍሽ 50 ብር ትያለሽ። እኔ 50 ብር እኮ የማገኘውልሽ ቀኑ ሙሉ ለፍልፌ ስንት ላቢያጆ ሰርቼ ከስንት ሰው ጋር ናውረድ ናውጣ ብዬ 4 ኪሎ ፒያሳ 6 ኪሎ ብዬ እኮ ነው።
ትቀልዳለህ እንዴ? አሁን ትከፍላለህ አትከፍልም?
ኧረ በእናትሽ አልከፍልም። ኧረ እባክሽ ምን አይነት አልከፍልም። ኧረ እርግጠኛ ነኝ አሁን እንዲህ ተከራክረሽ ሽቶ ምናምን ተቀብተሽ ማርከሽ 50 ልትወስድ። ኧረ አልሰው ወይኔ ወይኔ፣ ኧረ ምንድን ነው? ኧረ ሲር ነው፣ ኧረ ሲር ነው፣ ኧረ ምንድን ነው? ኧረ ተቃጠልኩ።
ምን አይነት ሂድ ውረድ፣ በእናትህ ውረድ፣ ውረድ፣ ውረድ፣
የቱ ጋር ነው? የት ነው ያለው?
እግዚአብሔር።
ኧረ ወይኔ ወይኔ።
ስሚ አንቺ ምን ታደርጊ? እኔ እንደዚህ Planet of the Apes መስዬ አንቺ እዚህ ትሽቀረቀሪያለሽ አይደለ? ስሚ እኔ human hair ኤን ዘርፎኝ በጠራራ ፀሐይ ነጥቀውኝ አንቺ እዚህ ልዕልት መስለሽ እግርሽን ሰቅለሽ ፀሐይሽን ትሞቂያለሽ አይደል? ስሚ ይችማ የአንቺ ስራ ናት። ይቺ የአንቺ ሴራ ናት። ካዘረፍሽኝ ካሰረቅሽኝ በኋላ እኔነቴን፣ ውበቴን፣ ማንነቴን ካዘረፍሽኝ በኋላ እንደዚህ አሮጊት ካስመሰልሽኝ በኋላ ያልታወቁ ኃይሎች ያንቺን ለውጥ ስለማይደግፉት ነው የዘረፉሽ ልትይኝ ነው አይደል?
እኔ እግዚአብሔር ይመስገን ደህና ነኝ። አንቺ እንዴት ነሽ?
ማን ስለ ደህንነትሽ ጠየቀሽ? እኔ ደህና ብትሆኚ ባትሆኚ እኔ ምን አገባኝ? ለነገሩ ነቄ ብዬብሻለሁ። ገና ለገና human hair ኤን ተሰፍቼ ቆንጅዬ ልዕልት ሆኜ ስታይኝ ቀጭቋ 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 እያልኩኝ ስታይኝ ሻሩኬን ትቀማኛለች ብለሽ አስበሽ ነው አይደል human hair ኤን ያዘረፍሽ?
አንቺ አማረብሽ አላማረብሽ እኔ ምን አገባኝ? ያው እያላሽ እንደሆነ እኔ አልፈልገውም። ማን ከሱ ጋር ሳንቲም ሲቆጥር
እኔ ራሴ አብሬ እቆጥራለሁ። እሺ እኔ ራሴ አብሬ እቆጥራለሁ። ስነ ስርዓት፣ ስነ ስርዓት። እሺ በሻሩኬማ ቀልድ የለም። አሁን human hair ኤን አይተሻል አላየሽም? ጥያቄ ምልክት።
ምን አይነት ነው?
21 ኢንች የሆነ frizz የሆነ mesh የተቀባ እንደዚህ አይነት።
ጥሩ ገለጻ ነው።
ነገር ግን እንደምታይኝ እኔ የማንም ፀጉር አያስፈልገኝም። እግዜር በእጁ የፈጠረው ቆንጆ ፀጉር ይበቃኛል።
አሃ፣ ገና ለገና ግቢ ነኝ ሰፈሬ ነኝ ስትይ ምፈራሽ መሰለሽ እንዴ?
ኮቺ ኮቺ!
አንቺ ስሚ፣ ይሄን ፀጉርሽን መሀል ላይ ላጭቼ የቶክቻውን ጭንቅላት ነው እሺ ማስመስልሽ። እንኳን ውሻ ምንም አልፈራም። እሺ ቆይ አልለቅሽም አንቺ ዝፍዝፍ።
እንዴ እንዴ ሚጥዬ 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 ሰላም ነው? እንዴት ነሽ?
ልቀቀኝ ወደዛ አንተ ሰውዬ አትከታተለኝ አልኩህ አይደል? አሰማም እንዴ? አንተ የምታመጣው ስራ በአፍንጫ ይወጣ አልፈልግም። በመኪና እምቢ ሲልህ ደግሞ በእግር ትመላለሳለህ እንዴ?
አረ ሚጥዬ በፈጠረሽ እንዴ አንቺ እንደ ህፃናት ትሁኚ እንጂ እስካሁን ቂም ይዘሽብኛል። ይቅርታ አላደረግሽልኝም ማለት ነው ሚጥዬ?
አታፍርም? በዛ አውሬ በመሰለ ሰውዬ ልታስደፍረኝ ብለህ ይቅርታ ስትል አታፍርም?
አረ በፈጠረሽ ሚጥዬ፣ እኔ አሁን እሺ ሊደፍርሽ እንደሆነ በምን አውቃለሁ? እሺ በምን አውቃለሁ? እኔማ ምን የመሰለ ምርጥ ስራ አስገኘሁልሽ መስሎኝ ነው። በነገራችን ላይ በፖሊስ አስይዤዋለሁ።
እውነት አሳሰርከው?
እና ጥፍንግ ነዋ።
አመሰግናለሁ። እሺ ለነገሩ ነገ በዋስ ይለቀቃል።
አታስቢ፣ አይለቀቅም። ያው ይሄን በደል መካሻ ምርጥ ስራ አግኝቼልሻለሁ። የንግድ ስራ ነው። ወደ ውጭ ሀገር ወጣ ገባ እያልሽ የምትሰሪው ምርጥ ስራ።
ወጣ ገባ ስትል አልገባኝም። ደግሞ ገንዘብ የለኝም። ንግድ እንዴት አድርጌ ነው የምሰራው?
ለእሱ አታስቢ። ይሄን ስራ የምትሰራ አንዲት ልጅ አለች። ያው ከቻይና ልብሶችን፣ ሻምፖዎችን፣ የመዋቢያ እቃዎችን ታስመጣለች።
እና እኔ ምን አደርግላታለሁ?
እሷ ብዙ ጊዜ ስዊድን፣ ካናዳ፣ አሜሪካ ምናምን ስለሆነ የምትሰራው ቻይና ከዚህ አንዳንድ እቃዎችን ይዞ የሚሄድ ከዛ የሚያመጣ አንድ ታማኝ የሆነ ሰው ትፈልጋለች። ልክ እንደ አንቺ ሚጥዬ።
በጣም አሪፍ ስራ ነው። ደግሞ ከእናቴ ብዙም ሳርቅ ትምህርቴንም እየተማርኩ እሰራዋለሁ አይደል?
አየሻ፣ ምርጥ ስራ አገኘሁልሽ አይደለ? ይቅርታ አደረግሽልኛ? ይቅርታ አደረግሽልኛ?
አድርጌልሃለሁ፣ አድርጌልሃለሁ። በቃ በቃ አድርጌልሃለሁ። ተነስሽ በቃ ይቅርታ አድርጌልሃለሁ። በቃ
በቃ ያው ሰሞኑን ተገናኝተን እናወራለን። አ? ወደ ውጭ ሀገር ይዘሽ የምትሄጂው አንድ ሻምፖ ስላለ ፓስፖርትና አንዳንድ ነገሮችን ታወጪና ያው ስራውን እንጀምራለን። አ? ባለፈው በሰጠሽኝ በጓደኛሽ ስልክ እደውልልሻለሁ። አንሹ ደግሞ ስደውል አ?
እሺ፣ ኧረ ቀላል አነሳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። እሺ ቻው በቃ።
አሁን እጄ በደንብ ትገቢያለሽ። ከእኔ የምታመልጥ አንዲትም ወፍ የለችም።
ኧረ በቃ በእናትህ አትጋተተኝ።
የሱዳን የኬንያ ምናምን ዩጋንዳ እዴ
ኧረ በቃ ፍታኝ በእናትህ። ይሄ ታስበላኝ። እዴ እዴ እዴ
ባለፈው ጠጋ ጠጋ አንተ ነግሬሃለሁ። ባለፈው ጠጋ ጠጋ ብለህ ያደረግከውን ታውቃለህ።
እኛ ስራ ነው የሰራነው።
እረፍ፣ ይኸው ዞር በል። እንደውም ይሄ እንዳሰጥ ይኸውልህ፣ በእሱ ነው የተቋቋምኩት። ገባ?
አቡ ከሪም ደግሞ አጆክ መና ምን ሰራ ነኝ? ምን አደረገ?
የሌባ አይነት ደረቅ ፊቱን አይታጠብም አሉ።
ኧረ እባክህ አንተ ወደዛው እሺ፣ ምን ሆነህ ነው የምትጋተተው? ለራሳችን ትጆክመናል። አንተ እናንተ ጨምረናል አለ እንዴ?
ይኸው ጠጋ በል አቦ ወደዛ እየጠበኩ ነው።
አይ በቃ ይልቁኑ ማለት ነው ይኸውልሽ፣ አሁን ሱቅሽን ምቅ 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 የሚያደርግልህ ሙላር ፏ የሚያደርግልህ አዲስ ምርጥ ምርጥ ከውጭ አስገብተናል።
ሸብረቅረቅረቅ
አይ ማስታወቂያ ራሱ በማስታወቂያ ይሸጣል።
ኧረ
አዲስ ምርት ነው።
Advertising ሁላ አያስፈልገውም ነው የምነግርህ እኮ በቃ።
እባክህ።
ዝም ብለህ ሱቅ ላይ ደቅ ብቻ።
ኧረ ተወኝ። ይኸውልህ እኔ
እቃውን እኮ ብታይ ማለት ነው ቀብድ ካልከፈልኳችሁ ብለህ እሪ ያለቃችሁም በቃ ዙሪያዎቹ ነው።
ደግሞ ማን ሆነ አስመጥተህ የተበላችሁ?
ምን አልክ አንተ?
ምንም ምንም አላልኩም። ይኸውልህ ይኸው ምን መሰለህ ሰከንድ አንድ ዕቃ አልፈልግም። ገባ ደንበኞቼን አይመጥንም።
ኧረ ደንበኞቼን አይመጥንም በእናትህ።
ኧረ በብላ ጨብጭብ።
ኧረ በእናትህ ምን አይነት ነው በእናትህ? እዛ ሹፎ ሹፎ ሹፎ።
ጭስ ጭስ ነው አንተ። እኔ ስራ
የመጣ ዕቃ ትኩስ።
አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ረሂም። ወይ ወይ ኧረ ወይ ፊቷ እኮ ነው የቀራቸው። ኧረ ጉድ! ለመሆኑ ጢጢ ተርፋለች?
ሲጀመር የጢጢ ምናምን መሆኑን በምን አወቅ? ማን የጢጢ ነው ብሎ ነገር?
ኧረ እሸት ማውዛት በእናትህ ይሁን።
አሁን በቃ በአንቺ ቤት ከሪሞ እንግሊዝኛ አይችልም ብለሽ እንግሊዝኛ ተናግረሽ ጣብ ብለሻል። ኧረ ይልቁኑ ላስተምር አስተምረኝ በለኝ።
ኧረ ምንድን ነው የምታስተምረው? አሁን እዚህ እሺ አስተምረኝ።
አስተምረኝ በለኝ፣ ላስተምር። አስተምርሃለሁ። ይኸውልህ up ማለት ወደ ላይ ነው። ወደ ላይ ዝጋ ማለት ነው። እንዴት ወደ ላይ ይዘጋል? Down ነው የሚባለው። Shut down፣ ወደ ታች ዝጋው።
አስተማርሽኝ እኮ ኧረ አስተማርሽኝ እንዴ።
በቃ እንደዛ። ሳስተምር ጎበዝ አይደል? እንግሊዝኛ ምናምን አንተንም አስተምርሃለሁ።
አይ ጥሩ ጉልበት አለ፣ ግን pitch ህ ትንሽ ወረድ አለ። ከፍ ቢል ጥሩ ነው። ገባህ?
ጨምርበታ።
ችግር አስተያየት እንቀበላለን።
ጨመር
በቃ እና አትናገሪም አይደል? አስተማሪ
አዋ።
አይናገርም ማለት ነው።
ወይ ጉድ! Up down left right አልክ እኮ ትራፊኩ እኮ የለጋር እንትን አደባባይ።
ልክ ነህ። አትናገሪም።
ዝም በል። ደግሞ ከኔ እኩል የመሳቅ መብት ማን የሰጠ? እ?
ይቅርታ።
አዎ ይኸው ነግሬሃለሁ። አሁን deal እናድርግ፣ ገባችሁ? እ? ምን መሰለህ፣ ምንድን ነው? አዎ ለሳምንት ካልሰረቃችሁ ካልነካካችሁ ገባህ አልናገርም።
ሌላ አንፈልግ አንሰርቅም።
እና ይሄን ይዘህ
ትንሽ ቀናት ብታደርግብን ግን ጥሩ ነው። ትንሽ ቀን ሳምንት።
ኦ፣ አይቼ ነው ይኸውልህ፣ ይሄ አሁን ፍትሃዊ ነው። ከዚህ በላይ ነው ፈልጉ። በቃ በሉ አሁን ይሄን ይዛችሁ እዛ
አንተ በእናትህ ኩሊን ሄደህ እዛ ፈልገሽ
ነው።
እኛ መስራት ብንችል እንሰርቃለን።
ኧረ በእናትህ
የጢጢ ፀጉር።
እንደዛማ
ብር ይሸከም ወገን ለወገን አንዴ ደራሽ።
እስቲ አዋን ሰዓት ዙር ደርሷል።
ካላገዝን ማን ያግዛል?
ሰውዬ ሰዓት
እናግዛለን።
ሰርቀህ ከምበላ እንዲህ ሰርተህ አበላ የጢጢ ፀጉር እንዳልሮጥ አንተ ያዘው።
ይቅርታ።
በስመ አብ ሰላም።
ሰላምሽን ይንሳውና እ?
ምን አልሽ? ጤነኛ ነሽ?
ጤነኛማ ጤነኛ ነኝ። አሁን ጸጉሬን ትመልሻለሽ ወይስ አትመልሽም?
ስለምን ፀጉር ነው የምታወሪው?
አናትሽ ላይ የሰፋሽውና እ? ስሚ፣ እኔ እኮ እያንዳንዷን ጸጉሬን በቁጥር ቆጥሬ እንኳን ልነግርሽ እችላለሁ። ስሚኝ፣ እኔን ጥቁር ቀለም ቀብተሽ ልሸውጂኝ። ኧረ እባክሽ ሞኝሽን ፈልጊ። እሺ ስሚ፣ እኔ እንደዚህ ያለቀ መፋቂያ መስዬ አስጠልቼ እንደዚህ ተንጨፍርሬ እየሄድኩኝ አንቺ እንደዚህ ቆንጆ ሆነሽ ልትሄጂ እ? ሞኝሽን ፈልጊ።
ኧረ እባክሽ የእኔ ፀጉር ነው።
እሺ ደረሰኛለሽ ልታሳይኝ ትችያለሽ?
ይቅርታ፣ ይሄ ፈጣሪ እግዚአብሔር የሰጠኝ ፀጉር ስለሆነ ደረሰኝ የለውም። ምን አይነቱ አብድ ነች በእናታችሁ።
እኔ እኮ አልበላም አልጠጣም ብዬ 8,000 ብሬን ተፍቼ የገዛው ጸጉሬ ነው። ቲ ስሚ፣ የት ነው ያሰፋሽ? ይሄማ ጸጉር ቤት አለ። ምን ጫማ በሚሰፉት ስውር ስፌት ነው እንዳያሰፋሽ።
ኧረ ፀጉሬን በእናትሽ። ኧረ በእመቤቴ ፀጉሬን፣ ኧረ በእመቤቴ፣ በእመቤቴ ፀጉሬን፣ ኧረ በእናትሽ።
ነይማ በመቀስ ካልሆነ አይለቅም። ነይ
ኧረ በስመ አብ እጃችን ላይ ሻገተ።
ኧረ
እንደዚህ እያየ ነው ከለሩን ለወጠ እኮ ይሄ ጥቁር ሆነ።
ኧረ ስማ ስማ ስማ፣ ኧረ ዕቃ መጣ ለምን አናወርድም? በቃ
ኧረ እባክህ እኔ ጣውላ አልሸከም። ሲጀምር እዚህ የየትኛው ስም ኑሮ እናንተ ስራ የምትሰራው በሌብነት አንዴ የምንታወቀው ማናም ነው ያሰራናል
እኔ ከአንተ ጋር ልስረቅ ባልጠፋስ ሌባ በእናትህ ከአንተ ጋር ልስረቅ። ኧረ ውይ እንደማይሳካልኝ እያወቁ እኮ ደግሞ ከአንተ ጋር ሄጄ መስረቅ እኔ የሰው ፀጉር ያው fake አርቴ።
እንዴ? አንተ ምን ሆነህ ነው? ትዕግስት ይኑር እንዴ። አንድ ነጋዴ እኮ ለማትረፍ ሲመጣ መጀመሪያ መክሰርን ማወቅ አለበት። ገባ? ከከሰርክ በኋላ ነው የምታተርፈው። ሁሌ ፋሲካ አለ እንዴ? ይሄ ደግሞ የንግድ ዓለም ውስጥ ነው ያለነው። እንኳን ወደ ንግድ ዓለም በሰላም መጣ።
እንኳን ደህና ቆየኝ።
እንኳን ቆየ ራሳ
በቃ እኔ ማለት ነው ስማ፣ በእናትህ እኔ አሁን ማለት ነው እኔ የከሪም ወዛደር ምናምን መሆን አልፈልግም ማለት ነው። ስለዚህ ይሄን ፀጉር የሆነ ነገር አድርግልኝ በእናትህ።
እሱማ ይከብዳል። በቃ ግን ለምን እዛ ከኛ ሰፈር በታች ያለው ወንዝ አለ፣ እዛ ርቀን እንወርውሮና በቃ እንገላገል።
ታዲያ ምንድን ነው አንተ ምን ውሻ መሰለህ እንዴ እዛ ድረስ ሄደህ ምናምን የምትለው? ባለቤቴን በቃ እናቴ ምናምን ምናምን ብሎ አነፍልፎ ጥዬ ምናምን ምናምን ብሎ እንዳይመጣ ነው። እኔ እዛ ድረስ አልኳትንም። እዚህ ትቦ ውስጥ ምናምን ሻግ ለምን አናደርገው?
እዚህ ቱቦ ውስጥ ኧረ በእናትህ ኧረ let's think far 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 አፋር ምን አይነት ነው በእናታችሁ? እዚህ በልተህ እዚህ ትጽዳዳለህ እንዴ? እንዴ ምን ሆነ ነው? ቢባነንብንስ? እዚህ ሰፈር እዚህ እንደ ሻጋ ምናምን ይባነንብናል። አይሆንም። ሌላ ነገር ካለሽ
ለምን አናቃጥለውም? ታዲያ በቃ አፍጥነው አፍጥነው በእናትህ።
ማች ከሲጋሬ የተረፈች ማች አለች። ጂሪል እንደዚህ ረዴ
ኧረ ባሉካ ባሉካ
Human hair ኤን አላያችሁም?
አላየንም።
አላየንም ባካችሁ
ባካችሁ ይቺ ምንድን ናት?
ጸጉራችን ይቺ ምንድናት?
ይቺ ምንድን ናት?
ጸጉራችን ይቺ ምንድናት?
ይቺ ምንድን ናት?
ጸጉራችን አይጣ አይጤ ግቢ ድመቴ አይጣ አይጤ ግቢ ድመቴ፣ አይጣ አይጤ ግቢ ድመቴ፣ አይጣ
ፀጉራችን አይጣ አይጤ ግቢ ድመቴ
ቆይ ዛሬ ደግሞ ምን አይነት ጫና የቃማችሁት? መልሶ ልጅ አረጋችሁ።
Virgin ጫት ቅመን እኮ ነው virgin።
ከጣሊያኑ ከእንደ አናውቅም እንጂ virgin የሆነ ጫት።
ቆይ ግን ምን ልታቃጥሉ ነው?
ጸጉርሽን
ሰፈሩ እኮ ቆሸሸ እኮ በቃ።
ወፍራም እንትን ቆሻሻ ስብስብ አድርገን ጽዳት ለኛው አይደል የሚጠቅመው?
እስከ መቼ?
ና።
ጎበዞች፣ እንዲህ ነው እንጂ ሰርቶ መብላት።
እሺ።
ይኸው እኔን እንኳን አታዩኝም። ሰው ቤት ሰራተኝነትም ቢሆን ይኸው እየሰራው ራሴን ችዬ እየበላው ነው እንግዲህ። ይኸው አንድ ቀንም ቢሆን የሰው እጅ አይቼ አላውቅም። አንድ ቀንም ቢሆን ማለት ነው። ስለዚህ ጎበዞች፣ አጓጉል ቦታ ከመዋልና አጓጉል ስራ ከመስራት ይሻላል። በቃ አሁን በቃ ላግዛችሁ።
አዎ አግዝ።
ጎበዞች፣ ጎበዞች፣ አቃጥሉ።
አግዝ።
አቃጥዬ እራሴ።
ጎበዞች።
ጨምር ጨምር ጨምር።
አንጀቴን በላሽ።
ቶሎ በል አቃጥለው።
ፀጉርሽንም ቆሻሻውን ልለኩሰው።
ቆሻሻ አንተ ምን ሆነህ ነው?
አቃጥለው።
ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ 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 መወዳችሁ